ሴቶች በመጀመሪያ ቀን ግንኙነት የሚሰሩት ትልቅ ስህተት። በመጀመሪያ ቀን አግኝተሽው ብዙ አውርታችሁ ደግመሽ ለማግኘት ስትሞክሪ ግን የተለያዩ ምክንያቶችን እየደረደረ ስልክ ላያነሳ ይችላል። Text ትልኪለታለሽ፣ አያነሳም። ነገር ግን በመጀመሪያ ቀን ግንኙነታችሁ ብዙ አውርተሽው ነበረ፣ የልብሽን ነግረሽው ነበረ። አንቺም ደስ ብሎሽ ነው የተለየሽው። ነገር ግን ሁለተኛ ለማግኘት በምትሞክሪ ጊዜ ስልክ አያነሳልሽም፣ text አይመልስም። ምናልባትም ከመለሰ ቆይ እኮ አልመች ብሎኝ ነው አላየሁትም እያለ የተለያዩ ምክንያቶችን ይሰጥሻል ማለት ነው። ወደ አንቺ ደግሞ ወደ አንቺ አይምሮ የተለያዩ ጥያቄዎች ይመጣሉ። ምንድን ነው እንዴ? እንዴት ያን ሁሉ ነግሬው የልቤን ነግሬው ጥሩ አሳልፈን እንዴት ነው ሊፈጠር የቻለው የሚሉ የተለያዩ ጥያቄዎች ወደ አይምሮሽ ይመጣሉ ማለት ነው። ለምሳሌ አላምርም እንዴ፣ መልኬ ጥሩ አይደለም ማለት ነው ብለሽ ፊትሽን በመስታወት ልታይ ትችያለሽ። ምን ይጎድለኛል? እኔ አላምርም ማለት ነው? ሰዎች አይፈልጉኝም ማለት ነው? ተፈላጊ አይደለሁም ማለት ነው? እኔ እንደ ጓደኞቼ ጓደኛ ይዤ አግብቼ ትዳር ይዤ የተከበረ ትዳር አይኑረኝም ማለት ነው የሚሉና የተለያዩ ጥያቄዎች ወደ አይምሮሽ ሊመጡ ይችላሉ። እህቴ አድምጪኝ፣ አንቺ ስለማታምሪ አይደለም፣ ስለማትፈለጊ አይደለም። ነገር ግን በመጀመሪያ ቀን ግንኙነትሽ አንድ የሰራሽው ትልቅ ስህተት አለ። ያ ስህተት ምንድነው? አሁን የምነግርሽ ይሆናል ማለት ነው። እንዲሁም ደግሞ በዚህ ቪዲዮ መጨረሻ አካባቢ tip የምለውን አንድ tip የምሰጣችሁ ይሆናል፣ የማጋራችሁ ይሆናል። ውድ ቤተሰቦቼ ሰላም ጤና ይስጥልኝ የሸዋ ሚዲያ ቤተሰቦች። እንግዲህ ይህን ቻናል ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዚህ ጋር ተያያዥነት ያላቸው ቪዲዮዎች ስለምንሰራ ይህን ቪዲዮ እስከ መጨረሻው ከተከታተልሽ በመጀመሪያ ቀን ግንኙነትሽ የሰራሽው ስህተት ምን እንደሆነ፣ ሴቶች የሚሰሩ ስህተት ምን እንደሆነ ነው ዛሬ share የማድረጋችሁ ማለት ነው። መልካም ቆይታ። ጥሩ፣ እንግዲህ በመጀመሪያ ቀን ግንኙነትሽ የምትሰሪው ስህተት ወይም ደግሞ ሴቶች ጓደኛቸውን የወንድ ጓደኛ በተለያዩ ነገሮች እንትን ብለው መጀመሪያ በሚገናኙ ሰዓት የመጀመሪያ ቀን ሲገናኙ የሚሰሩ ትልቅ ስህተት አለ። ያ ደግሞ ምንድነው? ሁሉን ነገራችንን ለምናገኘው ወይ ደግሞ ላገኘነው ጓደኛችን ምን ማድረግ ነው? መናገር ማለት ሁሉን ነገር እናገራለን ማለት ነው። ስለዚህ ስለ ቤተሰብሽ ሁሉ ነገር ትነግሪዋለሽ፣ ስለ ትምህርት ደረጃሽ ትነግሪዋለሽ፣ ስለ አስተዳደግሽ ትነግሪዋለሽ፣ ስለ በፊት ፍቅረኛሽ ትነግሪዋለሽ፣ የምትወጂው ምግብ እንደሆነ ምን እንደሆነ ትነግሪዋለሽ ማለት ነው። ስለዚህ ሁሉን ነገር ዘርዝረሽ ነገርሽ። የበፊት ፍቅረኛ እከሌ ይባላል፣ እንደዚህ ያዝናናኝ ነበር፣ በዚህ ወጥቶ እንደዚህ ነው፣ በዚህ ምክንያት ተለያየን፣ እንደዚህ ተገናኘን፣ እንደዚህ ተለያየን። ስለ ቤተሰቦችሽ፣ ስለ አስተዳደግሽ፣ አስተዳደጌ እንደዚህ ነበር፣ ጥሩም ከሆነ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። በጣም ዝርዝር ነገሮችን፣ በጣም ብዙ ዝርዝር ነገሮችን ትነግሪዋለሽ ማለት ነው። ስለዚህ አሁን ይሄ ምንድነው የሚያሳየው? ታዲያ ምንድነው ውድ እህቶች፣ አሁን ይሄ መናገራችን ምንድነው ስህተቱ ልትሉ ትችላላችሁ። ነገር ግን ስህተት አለው። ሁሉም መናገር አያስፈልግም። ወንዱ ማለት አንቺ ላይ እምነት እያጣ ነው ማለት በቃ ፍላጎት ያጣል ማለት ለሆነ ሰው ሁሉን ነገር ዘርዝረን ሁሉን ነገር ከነገርነው እኛ ጋር ምንም ነገር የለ፣ ሰው እኛ ጋር interest ያጣል ማለት ነው። ምንም ፍላጎት ላያድርበት ይችላል ማለት ምክንያቱም ሁሉን ነገር ነግረነዋል። እኛ ድጋሚ ለምን ያገኝናል? ምን ነገር አለና ሁሉን እኮ ነገርነው አይደለ እንዴ? ሁሉን ዘርዝረን ነገርነው እኛ ጋር ያለውን ነገር በቃ ስለ ጓደኛ ይቀር፣ ስለ ቤተሰብ አይቀር፣ ስለ አስተዳደግ አልቀረ፣ ስለ ትምህርት ሁሉን ነገር ነገርነው ማለት። ስለዚህ ከዛ ቆጠብ ማድረግ ማለት ያስፈልጋል። ታዲያ ምን እናድርግ? የመጀመሪያ ቀን አሁን ወደ መጨረሻ ምንድነው tip፣ እንደ tip የምነግራችሁ ምንድነው ውድ እህቶች፣ ማድረግ ያለብሽ ነገር ምንድነው? ማድረግ ያለብሽ ነገር ይሄን ጓደኛሽን ድጋሚ ማግኘት የምትፈልጊ ከሆነ ማድረግ ያለብሽ ነገር ቁጥብ መሆን ያስፈልጋል። ቆጠብ ማለት አለብሽ። እንዲሁም ደግሞ አድማጭ መሆን መቻል አለብሽ ማለት ነው። ስለዚህ አድማጭ መሆንሽ ለምን ይጠቅምሻል? ሁሉን ነገር እንዳትናገሪ እሱም ደግሞ የራሱን ሀሳብ እንዲሰጥ አንቺ እንድታደምጪ ይሆናል ማለት ነው። ስለዚህ ቆጠብ ማለት፣ ማድመጥ። Okay፣ ወንዶች ብዙ ጊዜ የሚያደምጡን ሴቶች እንፈልጋለን። ማንኛውም ሰው በባህሪው የሚያደምጠውን ጓደኛ ማድረግ ይፈልጋል። የሚያደምጠውን የቅርብ ሰው ማግኘት፣ የልብ ወዳጅ ማድረግ ይፈልጋልና አድማጭ መሆንሽ፣ ቁጥብ መሆንሽ የተሻለ ነጥብ እንዲያሰጥሽ ያደርጋል። እንዲሁም ደግሞ ሁሉ ነገር አለመናገርሽ ደግሞ አንቺ ጋር የሆነ ነገር አለ ይጓጓ እንዲጓጓ ታደርጊዋለሽ። አንቺን ደግሞ ማግኘት እንዲጓጓ፣ ምክንያቱም ሁሉ ነገር አልነገርሽውማ፣ እየቆጠብሽ እየቆጠብሽ ነው እየነገርሽው ያለሽው፣ ጉጉት እንዲያድርበት ታደርጊዋለሽ ማለት ነው። ስለዚህ ይሄ ሁሉን ነገር መናገር በመጀመሪያ ቀን ግንኙነታችን ጊዜ ሁሉን ነገር መናገር የትልቅ የምንሰራው ስህተት ነውና ከዛ ተቆጥበን ማድረግ ያለብሽን ነገሮች እንግዲህ ነግሬሻለሁ። ቁጥብ መሆን፣ አድማጭ መሆን መቻል አለብሽ። ውድ ቤተሰቦች ለዛሬ የነበረን ቆይታ ይሄ ነው። ተግባራዊ አድርጉት። በሌላ ተያያዥ ቪዲዮዎች እስከምንገናኝ ሰላም ሁኑ። ነገር ግን ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ለቪዲዮ like አድርጉት። ወዳችኋለሁ። Bye bye።